Okay, adding mixed numbers፣ subtracting mixed numbers ን እና multiplying mixed numbers ን ተመልክተናል። ድብልቅ ቁጥሮችን መደመር፣ መቀነስንና ማባዛትን። ዛሬ የምናየው dividing mixed numbers ን ነው። ድብልቅ ቁጥሮችን ማካፈልን። Okay, dividing mixed numbers, dividing mixed numbers. Okay፣ በአማርኛ ድብልቅ ቁጥሮችን ማካፈል። ዛሬ የምናየው ይህንን ይሆናል። Okay፣ በጣም ቀላል ነው። ከእናንተ የሚጠበቀው እንደተለመደው እስከ መጨረሻው ድረስ መከታተል ብቻ። Like፣ share እና subscribe እያደረጋችሁ ልላችሁ ነው። Okay፣ ወደ ትምህርቱ እንግባ እስኪ። የመጀመሪያ ምሳሌ እንዲህ ይላል ጥያቄው፣ 1 5 over 6 ወይም በአማርኛ 1 5/6 እንደማለት ነው። Divided by ሲካፈል 3 2 over 5 ይላል የመጀመሪያው ጥያቄ። 1 5/6 ሲካፈል 3 2/5። Okay፣ ይሄ እንዴት ነው የምንሰራው? የመጀመሪያው step ይህ እንደምትመለከቱት ድብልቅ ቁጥር አይደል? ወደ ህገወጥ ክፍልፋይ መለወጥ አለብን። ይህም እንደምታዩት ድብልቅ ቁጥር ነው። ይህንንም ወደ ህገወጥ ክፍልፋይ መለወጥ አለብን። በእንግሊዝኛ ይህ mixed number ነው። ወደ improper fraction መለወጥ አለብን። ይህንንም እንደዚሁ። Okay፣ የመጀመሪያው step እሱ ነው። እሱን እናደርግ እስኪ። እንዴት ነው የምንለውጠው? Simple፣ 1 times 6 plus 5 እናደርጋለን። መጀመሪያ 1 times 6 plus 5 እናደርጋለን። Then over እናደርግና ከስር ያለችው 6 አይደለች፣ 6ን እንጽፋለን ማለት ነው። Okay, then divided by እናደርጋለን። መሀል ላይ divided by እንዳለች፣ ማካፈል ምልክት እንዳለች አትርሱ። ይሄኛውንስ 3 ሲባዛ 5 ሲደመር 2 እናደርጋለን። 3 ሲባዛ 5 ሲደመር 2 እናደርጋለን። ከዛ over እናደርግና ከስር ያለችው 5 አይደለች፣ 5 እናደርጋለን ማለት ነው። ግልጽ ነው። Okay፣ ከዛ በኋላስ 1 ሲባዛ 6 ስንት ነው? 6 ሲደመር 5 11፣ right? 11 over እናደርግና ከስር ያለችው ስንት ነች? 6 አይደል? 6ን እንጽፋለን ማለት ነው። ከዛ ሲካፈል እናደርግና 3 ሲባዛ 5 15 ሲደመር 2 17፣ 17 over 5 እናደርጋለን ማለት ነው። Okay፣ አሁን እንደዚህ ሲገጥመን ምንድን ነው የምናደርገው? ከዚህ ቀደም ልክ እንደተመለከትነው እንዲህ አይነት ነገር ሲገጥመን ማካፈል ከሆነ ማካፈሏን በመጀመሪያ ወደ ማባዛት እንለውጣትና ከዛ እዚህ ጋር ያለውን ክፍልፋይ እንገለብጠዋለን አይደል? እንደዛ ነው የምናደርገው። ላሳያችሁ። 11 over 6ን እንዳለ እንጽፋታለን። 11 ስድስተኛ ብለን እንጽፋታለን። ከዛ እቺ የማካፈሏን ምልክት ወደ ማባዛት እንለውጣታለን። ከዛስ 17 አምስተኛ አይደለች? 17 ከላይ 5 ከስር አይደለች? እንለውጣቸዋለን ቦታ ማለት ነው። አምስትን ከላይ 17ን ከስር እናመጣለን። 5 over 17 እናደርገዋለን ማለት ነው። Sure, okay። ከዛ በኋላ በቃ በጣም ቀላል ነው። 11ን በአምስት ማባዛት፣ 6ን ደግሞ በ17 ማባዛት፣ የላይኛውን ከላይኛው ጋር ማባዛት፣ over አድርጎ የታችኛዋንም ከታችኛው ጋር ማባዛት። 11 times 5 over እናደርግና 6 ሲባዛ 17 እናደርጋለን ማለት ነው። Okay፣ ስለዚህ 11 ሲባዛ በአምስት ስንት ነው? 55 over እናደርግና 6 ሲባዛ በ17 ስንት ነው? 102። ይኸው ጨረስን። በቃ 55 102ኛ፣ 55 over 102 ነው መልሳችሁ ማለት ነው። Right, okay። ሁለተኛ ምሳሌ እስኪ እንመልከት። በጣም ቀላል ነው አይደል? Yeah፣ በጣም ቀላል ነው። ሁለተኛ ምሳሌ እስኪ እንመልከት። እንዲህ ይላል ሁለተኛው ጥያቄ፣ 5 1/2 ሲካፈል 4 3 over 6 ይላል ጥያቄው። ይህንንስ እንዴት ነው የምትሰሩት? Well፣ እዚህ ጋር ባየናቸው step ኦች መሰረት እሱን ተከትለን መስራት ነው። በጣም ቀላል ነው። መጀመሪያ የምናደርገው ምንድን ነው? 5 ሲባዛ በሁለት ሲደመር 1 እናደርጋለን አይደል? 5 ሲባዛ በሁለት ሲደመር አንድ over እናደርግና ሁለት። ይህንንስ divided by መሀል ላይ እንዳለች አትርሱ። Four times six plus three, right? Four times six plus three over እናደርግና six። ግልጽ ነው አይደለም? Okay፣ አምስት ሲባዛ በሁለት 10 ሲደመር አንድ 11፣ 11 over ሁለት። መልካም፣ ሲካፈል እናደርግና መሀል ላይ four times six 24፣ 24 plus three 27፣ 27 over እናደርግና six። Okay፣ ከዛ በኋላ ቅድም እንዳደረግነው 11 over ሁለትን እንዳለ እንጽፋትና መሀል ላይ ያለችውን የሲካፈል ምልክት በሲባዛ እንቀይራታለን። ሲባዛ እናደርጋታለን። ከዛስ 27 ስድስተኛ አይደለ? ከላይ 27 ከስር ስድስት አይደለች? ስድስትን ከላይ አውጥተን 27ን ወደ ስር እናወርዳታለን ማለት ነው። ቦታ እናቀያይራቸዋለን ማለት ነው። ስድስት over 27 ይሆናል ማለት ነው። ከዛ በኋላ በቃ በጣም ቀላል ነው። 11ን በስድስት ማባዛት፣ ሁለትን ደግሞ በ27 ማባዛት፣ 11 ሲባዛ ስድስት አድርገን over እናደርግና ሁለት ሲባዛ 27፣ ሁለት ሲባዛ 27። 11 ሲባዛ በስድስት ስንት ነው? 66 አይደል? Over እናደርግና ሁለት ሲባዛ 27 54። ይኸው መልሳችሁ በቃ ጨርሳችኋል። ቀላል አይደል? በጣም yeah፣ በጣም በጣም ቀላል ነው። ከእናንተ የሚጠበቀው መለማመድ ነው። በቃ እነዚህን ጥያቄዎች ደጋግማችሁ መስራት መለማመድ ነው ከእናንተ የሚጠበቀው። Okay፣ እስኪ አንድ የመጨረሻ ጥያቄ ልስጣችሁ፣ እናንተ የምትሰሩትንና comment ላይ የምታሳውቁኝን ማለት ነው። ጥያቄው እንዲህ ይላል፣ 2 3 over 4 divided by 3 5 over 6 ይላል። 5 over 6። የዚህ ጥያቄ መልሱ ምንድን ነው? እስኪ ስሯትና መልሱን comment box ላይ ያሳውቁኝ። Next time እስክንገናኝ ድረስ ቻናሉን like፣ share እና subscribe እያደረጋችሁ ቆዩ። በሚቀጥለው ክፍለ ጊዜ ሳገኛችሁ በሌላ ሀሳብ እንማማራለን። እስከዛው ግን ቸር ቆዩኝ።